ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማልኮሚክስ ቤተሰቦች፣ ያው እንደምታዩት ዛሬ የአብዲ ቤተሰብ ለመዘየር ሄደናል እና በአሁኑ ሰዓት የዚያራ ሁኔታ እያከናወኑለት ነው ያለው። ሁኔታና እስከ ዛሬ የተደረገውን የነበረውን ነገር በአጭሩ ወንድማችን ፉአድ ጋር በመሆን ዚያራ አድርገንለታል። ያው እንደምታዩት ወንዝ ዳርቻ ላይ ነው የሚኖረው። እናም በጣም አሳዛኝ ሁኔታ ላይ ነው እና ይህን ነገር ገለጻ የሚያደርግልን ወንድም ፉአድና ራሱ ከአብዲ እንሰማለን። በዛሬው ዕለት ያው የአንድ ሲንጀር እንደተሰጠውም በአሁኑ ሰዓት ሰምተናል። እናም ይህንን ለማድረግ ያደረጉ ሰዎች አላህ ኸይር ጀዛቸውን ይክፈሉ እንላለን። አሁን ወደ ቪዲዮ እንገባለን።
አንዴ 5 ደቂቃ ምናምን ቆይቼ ልደውልልህ። አንዴ ሰው ቆሞ እየጠበቀ ነው። አንዴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች እንደምን ከርማችኋል? ትላንት እንደሚታወቀው እንግዲህ በ social media ላይ ሰሞኑን ሲሰራጭ የነበረ የአንድ ወንድማችን አብዱልከሪም ከድርን ጉዳይ በተለያዩ social media ዎች ላይ አንስተን ነበረና በዚህ ነገር ላይ እንግዲህ ያው አንደኛው ሰው እኔ ነበርኩኝ። ትላንት የተወሰኑ ነገሮችን ለመልቀቅ ሙከራ አድርጌያለሁ። እንደሚታወቀው ቤቱ ይሄ መሆኑን፣ ልጆቹ እንደዚህ እዚህ ጋር ያሉት ህጻናቶች መሆናቸውን፣ እሱ ደግሞ እንግዲህ አጠገቤ እንደምታዩት ነው ያለውና ያሉትን ችግሮች በሰፊው ለማውራት ሙከራ አድርገን ነበር ከወንድማችን አብዱ ጋር። እንደሚታወቀው አላህ ስብሓነ ወተዓላ በሱ ላይ ያው አንድ በሽታ ነገር አለችበት፣ እንደ ልቡ ወጣትነቱን ተጠቅሞ እንዳይንቀሳቀስ ያገደው ነገር አለ። እንግዲህ ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም እተቁ ናረ ወለው ብሸቅ ተምር ባሉት መሰረት እሳትን፣ ጀሀነም እሳትን ተጠንቀቋት፣ ወለው ብሸቅ ተምር፣ በቴምር እንኳን ልጣ ምንድነው በትንሽ እንኳን ቴምር ብትሆን ብለው የሰደቃን ትልቅነት ነግረውናል። አላህ ስብሓነ ወተዓላ በተከበረው ቃሉ ስለ ሰደቃ ሲናገር ሰደቃ ብሎ ማለት በጣም ሰፊ ድርሻ የሚይዝ እስላማዊ ተግባር መሆኑ እንደዚሁ የተቀመጠ ነገር አለና ዛሬ እዚህ የተገኘሁት ምንድነው ከወንድሜ ጎን መሆኔን ለማሳየትም ጭምርና ትላንትና ወንድሜን ጠይቄው ነበረ። ምን ሙያ አለህ ብዬው ጠይቄው ነበር። ያለው የልብስ ስፌት ሙያ እንደሆነ ነግሮኝ ነበር። ስለዚህ ትላንትና የተለቀቀውን ቪዲዮ በማየት አንድ ወንድም ዛሬ ፊት ለፊቴ ላይ የምትመለከቱትን የልብስ ስፌት፣ ዘመናዊ የልብስ ስፌት ማሽን ወይም ሲንጀር በተለምዶ የምንለውን አበርክቶለታል። ይህንን ለማስረከብ ጭምርና በቀጣይነት ወንድማችንን ከእንዲህ አይነት ህይወት ለማውጣት የሚያስፈልገው ነገር የቤት ኪራይ መክፈል፣ አንዳንድ ጥቃቅን ወጪዎች መሸፈን፣ ያው መሸፈን ሳይሆን ሰደቃ ትንሽ ትልቅ የለው፣ ግን ሰፋ ያለ ነገር በማሰብ ተመልሶ ጎዳናን የሚያይበትን የተስተካከለ ህይወት እንዲኖረው የማስቻል ስራን ነው። በተለይ ሁል ጊዜ ከጎኑ ነን ብቻ ሳይሆን ቋሚ የሆነ ስራ የሚሰራበትን፣ ባለቤቱም ወጥታ የምትገባበትን ስራ የምትሰራበትን ነገር ማመቻቸት አለብን የሚል ሀሳብ ነው ያለኝ። በዚህ ረገድ እንግዲህ እጅ ሙያ ካለው ይህ ሰው ነቢ ዓለይሂ ሰላቱ ወሰላም በሀዲሳቸው እንደተናገሩት ሁልጊዜም ቢሆን እታች ካለች እጅ እላይ ያለች እጅ ይበልጣሉ ያ ነቢ ሰለላሁ ዐለይሂ ወሰለም። ከተቀባይ እጅ ሰጪ እጅ ይበልጣል። ነገ ወንድማችን ዛሬ እኛ አላህ ስብሓነሁ ወተዓላ በዲን ኢስላም ያስቀመጠብንን ግዴታ ለወንድማችን ያለን አካፍለናል። እሱ ደግሞ ነገ ከሱ በታች ላሉ ሰዎች እንዲሰጥ ነው ኢስላም የሚያበረታታው። ስለዚህ ያ ትልቅ ደረጃ ላይ ለማድረስ እጁን የፈታበትን፣ ትላንትና ልጆቹና ሚስቱን ሲያስተዳድርበት የነበረውን የልብስ ስፌት ሙያ የሚሰራበትን ኢንሻአላህ ጤናው ሲመለስ ለማለት ነው። እንደ አሁንም ህመም ላይ ነው ያለው። ጤናው ሲመለስ ኢንሻአላህ ይህንን መሳሪያ ገጣጥሞ ስራ ነው የሚሰራው የሚሆነው። በዚህ ረገድ ላይ ያው እንግዲህ ፊት ለፊታችን እንደምታዩት ነው ይሄ የልብስ ስፌት ማሽን። ይሄኛው እንግዲህ ያው ጉልበት ላይኖረን ይችላል። ያዝልኝ ይሄን። በዚህ መልኩ እንግዲህ ያው ይሄንን የላከውም ወንድሜ አማናህን አድርሰናል። በቀጣይ ደግሞ ያው ከልብስ ስፌት ጋር በተያያዘ የሚያስፈልገው ማሽኖች ይኖራሉ። እሱን አጠር አድርጎ ወንድማችን የሚያብራራ ነው የሚሆነው። ኢንሻአላህ ትንሽ ቆይታ ከሱ ጋር ታደርጋላችሁ።
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሞቼ፣ ያው እንደምታውቁት ትላንትም በዚህ ሰሞን ደግሞ ሁሉም ሙስሊሙም ክርስቲያኑም በእኔ ነገር በጣም ጭንቀት ላይ ነው። ለጭንቀቱ ከፋይ ደግሞ አላህ ነው። ኸይረ ጀዛ አላህ ይክፈለው። አዎ፣ አሁን ዛሬ ደግሞ ወንድሜ አንተም ለወንድሜ ለምን የሚፈልገውን ነገር ለምን አላደርግለትም ብለህ አላህ ደግሞ ከዚህ በላይ የተሻለ ነገር አላህ የምታደርግ አላህ ያብቃህ። ኸይረ ጀዛ አላህ ይክፈል። ሌላ ደግሞ አው አሁን አልሐምዱሊላህ ይሄ አለኝ። እኔ ነገ ዛሬ ተረድቻለሁና ነገ ቁጭ ብዬ አይደለም መብላት ያለብኝ። ነገ ከኔ በታች ያሉ ከኔ እኔ ነገ እኔን ትልቅ ደረጃ ደርሼ እነሱንን መርዳት፣ ከኔ በታች ያለው እንዴት ነው መርዳት ያለብኝ የምልበት አካሄድ ነው መሄድ ያለብኝ። ኢንሻላ በዚህ ንያ ተነስቼ ዛሬ የጎደለኝን ነገር ሲንጀር፣ አንድ ሲንጀር ሰሪ ምን እንደሚያስፈልገው ሁሉም ያውቃል። ቢያንስ ሲንጀር መጥቶ ሲንጀሩ ብቻውን ምንም ላይ ሊሰራ አይችልም። ልብስ ያስፈልገዋል። ያ ልብስ ደግሞ እንዴት ነው የሚመጣው? ሁላችንም እናውቃለን። ከየት ነው የሚመጣው? ልብሱ ደግሞ እንዴት ነው ለራስ አሁን እኔ አላማዬ ካሁን በኋላ ኢንሻላ በአላህ ፍቃድ በእኔ አቅም አይደለም፣ እኔንም አይደለም፣ አልፎ ተርፎ ሌላውንም አላህ የምረዳበት አቅም ሰጥቶኝ እኔ ወላሂ ነገ ንያዬ ትልቅ ነው ኢንሻአላህ። ዛሬ እንደዚህ መጀመሪያም ይሄ ንያም ያው አልነበረኝም፣ ያ ታውቃላችሁ። ትላንትም እንደተናገርኩት አንድም ቀን እኔ ቸግሮኛል ብዬ አላልኩም። ልጆቼን ለማሳደግ ነበር የምጥረው። ዛሬም ደግሞ የተሻለም ልጆቼንም የተሻለም ቦታ ኑሬ የተሻለ ነገር ለመስራት ኢንሻአላህ በአላህ ፍቃድ እና ሲንጀሩ ደግሞ የሚያስፈልገው ነገር ያውቃል።
ምንድን ለምሳሌ አሁን የመጣልህ ሲንጀር ነው፣ ይሄ መስፊያ ማሽን ነው። እግረ መንገድ ሌላ የሚያስፈልግ ማሽን ለምሳሌ ምንድን ነው የሚያስፈልገው?
Overlock አሁን ያለሁበት ሁኔታ በአሁን ሰዓት ጥሩ ነው። ያለሁበት ሁኔታ አልሐምዱሊላህ ጤናዬ አሁን ትንሽ እየተሻለኝ ነው እና ደህና ነኝ። ግን ለሲንጀሩ የሚያስፈልገው ደግሞ overlock አሁን ያስፈልጋል። ሌላ ማሽን ቢባል overlock ያስፈልጋል። ኢንሻአላህ እኔ አሁን ወደ በቃ አላህ አንዴ ከተደረገልኝ አሁን እንትኖች ደስ የሚል አካሄድ እኔ አሁን በሁሉም ሙስሊም ክርስቲያን እኔ በጣም ነው የኮራሁበት። በጣም ትልቅ ተስፋ ታይቶኛል። በዚህ ተስፋዬ ደግሞ አሁንም ተጨማሪ ማሽኖች፣ አሁን ተጨማሪ overlock አለ። አርፎ ተርፎ እኔ እየሰፋሁኝ ባለቤቴ overlock መምታት ትችላለች።
ስለዚህ አሁን በዋነኝነት ከዚህ ጋር አብሮ ሊሄድ የሚችለው ነገር የ overlock ማሽን ነው ማለት ነው።
Overlock ማሽን።
Overlock ማሽን እንግዲህ ያው ወንድሜ አብዲም እንደተናገረው አሁን ያለበት የጤና ሁኔታ እውነት ለመናገር እኛ ማሽኑን ራሱን እንዲችል ከማሰብ አንጻር አመጣንለት እንጂ ቁጭ ብሎ ለመስራት ትንሽ ማገገም ይጠበቅበታል። እሱ እንደነገረን ከሆነ አሁን ላይ ከተለያዩ ዓለም እንዲሁም ደግሞ እንዲሁ በግል እዚህም በነበርንበት ሰው የተለያዩ አስቤዛዎችን ሰው የአቅሙን ያክል እየረዳበት ያለው ተጨባጭ መሆኑን እንግዲህ አይተናል። ስለዚህ አሁንም ቢሆን የመረዳዳት ባህላችንን ኢትዮጵያዊ እሴት ነው፣ ኢስላማዊ ስነ ምግባር ከመሆኑ ባሻገር ይሄ ወንድማችን እዚህ ጋር ከምታዩት ቤት ኢንሻአላህ የራሱ የሆነ ቤት ውስጥ እንዲገባ ጥረቶች ይደረጋሉ። በያላችሁበት በምታደርጉትም ነገር ከወንድሜ አብዲ ጋርም የተመካከርነው ነገር አለ። ፊት ለፊት የምታዩት ወንዝ ላይ እነዚህን የመሳሰሉ በጣም የሚያሳዝኑ ልጆችን ይዞ እንዲህ አይነት ቦታ ላይ ሀቂቃ ለመናገር በጣም የሚያጓጉ ልጆች ናቸውና ለነሱ ልንደርስላቸው ይገባል የሚል መልእክት ነው። ስለዚህ አሁንም ራሱን ከማስቻል አንጻር overlock ማሽን፣ ይሄን ቪዲዮ የምትመለከተው overlock ማሽን የምትገዙለት ከሆነ እኛ ለማድረስ እንዲሁ ዝግጁ ነን። እሱንም እንግዲህ ወንድሜንም ጤናውን አላህ እንዲመልስለት የሁልጊዜም ምኞታችንም ዱዓችንም ነው። ያለበትና የደረሰበትን እያንዳንዷን ነገር ወደ እናንተ የምናቀርብ ነው የሚሆነው። በስተመጨረሻም እንደተናገረው ለሙስሊሙም ለሌላ እምነት ተከታዮችም ያለውን ሰፊና ላቅ ያለ ምስጋና አቅርቧል። ኢንሻአላህ ነገ በተሻለ መልኩ ሁኔታ እሱም ባለድርሻ ሆኖ ድሆችን ከሱ በታች ያሉ ሰዎችን በመርዳት ከእንዲህ አይነት አሰቃቂና ሰቅጣጭ ህይወት ያወጣል ብለን እምነት አለን። ዛሬ የላከኝ ወንድሜ አማናህ በዚህ መልኩ ደርሷል። እንደገና ስሜ እንዳይጠቀስ ያለችኝም እህት አለች። ይህንን ብር ስጥልኝ ብላኛለች።
ይኸው ብሩንም እንደዚሁ አድርሻለሁኝ። ኢንሻአላህ ሁላችንም ተጋግዘን ወንድማችን አብዲ ከእንዲህ አይነት ቦታ እንደምናወጣው የቅርብ ጊዜ ታሪክ ሆኖም እንደምንጫወት ኢንሻአላህ ረመዳንም ነው በተሻለ መልኩና ሁኔታ አብረን እያፈጠርን ደግሞ ወደ እናንተ ያለበትን የጤና ሁኔታና ያለበትን የኑሮ ስታንዳርድ የምናቀርብ ነው የሚሆነው። እንግዲህ አብራችሁኝ እና እንግዲህ ወንድማችንን ለመርዳት የምትፈልጉ እንግዲህ ከታች በምታዩት የስልክ ቁጥሮች ወንድማችንን ማግኘት ትችላላችሁ። በዚህ ረገድ ላይ አሁንም የምናነሳው ነገር ይሄ ተቻችሎ ሳይሆን የወንድምን ህመምና ሀዘን አይቶ ዓይንን ከመጨፈን እና ከንፈር መጥጦ ከማለፍ በዘለለ እየተደረጉ ያሉ ቁሳቁሳዊም አካላዊም ሞራላዊም እንዲሁም የገንዘብ ድጋፎችን እጅግ አድርገን ነው የምናመሰግነው። ምስጋና ብቻም አይደለም፣ እውነት ለመናገር በአይን እያየን ያለነው ነገር አለ። በተለያየ አቅጣጫና ሁኔታ ለምታበረክቷቸው አስተዋጽኦዎች እጅግ አድርገን ነው የምናመሰግነው። ስለዚህ ያለው ነገር ይህንን ይመስላል። ስለዚህ ከታች በሚቀመጡት አድራሻዎች ወንድማችን አብዲን የምታገኙት ነው የሚሆነው። ይህንን ይመስላል እንግዲህ ያለው ነገር።
እና ብዙ ሰው አካውንቱ ያንተ ነው እንዲህ ብሎ የሚጠይቀኝ ብዙ ወንድምና እህት አለ። እኔ ያው ይኸውና የኔ አካውንት ይኸው ትክክለኛው አካውንት ነው። ሌላ ሰው ያው የራሴ አካውንት ነው። ይኸው የምታዩት የራሴ አካውንት ነው። ይኸውና ስልኬም ደግሞ ያው 0910 79 19 72 የራሴ ስልክ ነው እና ደውለው ሊያገኙኝ ይችላሉ። ኢንሻአላህ ኸይር ጀዛችሁ ሁሉንም ኸይር ጀዛው አላህ ይክፈለው። እና እንደዚህ ሳይደከመን ሰለቸን ሳይሉ እኔን ለመለወጥ እኔን ትልቅ ቦታ ለማድረስ የሚተጉ ወንድሞች ኸይር ጀዛቸው አላህ ይክፈላቸው። ዛሬም ሳልገልጻቸው ማላልፈው ቢላልና ባዩሽ ኮልፌ መቼም ኸይር ጀዛቸው አላህ ነው የሚከፍለው፣ እኔ አልከፍላቸውም። ትናንትም ብየዋለሁ። አንድ ሰው ኸይር ይሰራና ኸይር ይሰራለትና ነገ መልሶ ያስቀይማል። ምንዳው የሚገኘው ግን ከአላህ ነው። እኔ ላልከፍላቸው እችላለሁ። ኸይር ጀዛቸው አላህ ነው የሚከፍለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ያለው ነገር ወንድማችን እቃውን ተረክቧል። ኢንሻአላህ ነገ ከነገ ወዲያ ራሱን ችሎ ሰርቶ ለሌሎች ወንድሞቹና ወገኖቹ እንዲደርስ የዘወትር ምኞታችን ነው የሚሆነው። በአይነት በጉልበት በተለያየ ነገር ከጎኑ በመሆን እየረዳችሁ ያላችሁ ወንድም እህቶች አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን በያላችሁበት ይመንዳችሁ ይመንዳን። ወንድማችን ጤናውን አላህ ይመልስለት፣ ልጆቹንም በተሻለ ቦታና ሁኔታ ያቆይለት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኧረ አስገቢ። አዎ የሚፈለጉ እቃዎች።